ደርግ ኢሰፓ ለ17 ዓመት ሙሉ በኢትዮጵያ ሕዝብ ጫንቃ ላይ በስልጣን ተንዘራፍጦ በቆየባቸው ጊዜያት የኢትዮጵያ ፖሊስ በቀጣይነት ለሕዝብ ሰላም፣ ደህንነት፣ የሕዝቦችን መብት ክብር በማስከበር አኳያ የሕዝብ አገልጋይ ሊሆን የሚገባው ሰራዊት የኢሰፓ ስርዓት በነበረው ተቋም ፖሊስ ሰራዊቱን የሕዝቦችን ነጻነት መክፈፊያና ለዓላማው መጠቀሚያ አንዱ መዋቅር አድርጎ ሲጠቀምበት እንደነበር መላው የኢትዮጵያ ሕዝብ የሚያውቀው ነው። በደርግ መንግስት ጊዜ ፖሊስን በሌሎች መዋቅሮች መተካት ይቻላል በሚል የተሳሳተ አመለካከት የድርጅቱ ህልውና ከመዳከሙ ባሻገር እንዲጠፋና እንዲበላሽም ተደርጓል። በሰው ኃይል እና በድርጅት በኩል በመመናመኑ ወንጀልን ከመከላከል ይልቅ እንዲበራከት አስተዋጽኦ አድርጓል። በስልጠና አመላመልና ሌሎችም መሰረታዊ ነገሮች ሁሉ በመንግስት በኩል ትኩረት ባለመደረጉ ምንም እንኳን የሀገሪቱ አጠቃላይ ችግር ሆኖ ቢቆይም ለጉቦኞችና ሌሎችም መጥፎ ስነ ምግባሮች ተዳርጎ ቆይቷል። የነበረው የፖሊስ ሰራዊት በህዝባዊነቱና በጥራቱ እጅግ ኋላ ቀር በሆነ መንገድና አመራር የህዝብ ንብረትና ነጻነት እንዲሁም መብት አገልግሎት ውጪ ህዝብን ማስፈራሪያና ማስበርገጊያ ሆኖ እንዲቀጥል አድርጎታል። ፖሊስ ከዓላማው አኳያ የህዝብ ንብረትና ህይወት ሊጠብቅ ይቅርና ግማሹ ራሱ በዝርፊያው ተካፋይ በመሆን ግማሹ ደግሞ የተሰጠውን ስልጣን ተገን በማድረግ የራስን ምቾት ማስገኛ ያደረገ ፖሊስ ሆኗል። ይህ በመሆኑ አንድ አዲስ አበባ ብቻ እንኳ ከወሰድን ወደ 40,000 የሚሆን በፖሊስ የሚታወቅ ወንጀሎች ከተማይቱን እንደፈለጉት የሚቆጣጠሩበት ሁኔታ ነው ያለው። ህዝቡ በፖሊስ ላይ እምነትም የለውም። ከወንጀለኞች ጋር ተባባሪና በወንጀል ከሚገኝ ተካፋይ ነው ብሎ ነው የሚያምነው። ስለዚህ ፖሊስን አሁን ባለበት ሁኔታ ማስቀጠል የኢትዮጵያ ህዝብ ከፍተኛ መስዋዕትነት ከፍሎ ያስገኘውን ነጻነትና ሰላም እንዲሁም እፎይታ መልሶ ወደ ጨለማ ውስጥ መክተት ሆኖ ነው ያገኘው። ሁለት፣ የፖሊስ ስራ ህዝባዊና ተጠሪነቱም ሆነ አገልግሎቱ ለህዝብ የሆነ ፖሊሳዊ አሰራር መዋቅር አለበት ብለን እናምናለን። ስለሆነም ይህ ጉዳይ አሁኑኑ መጀመር ያለበት ነው። ይህ ለማድረግ ደግሞ ያለፈው ፖሊስ ምን አይነት ነበር፣ ለምን እንደዛ እንደሆነና ለወደፊቱ በምን አይነት መንገድ መዋቅር አለበት የሚለውን ጥያቄ መመለስ አለበት። ታዲያ ይህን ለማድረግ የፖሊስ ስራ እንደገና ለማዋቀር በሽግግር ወቅት የፖሊስ አደራጅ ኮሚሽን ማቋቋም የግድ አስፈላጊ ሆኖ ተገኝቷል። ይህ ኮሚሽን ድሮ ከነበሩት ፖሊሶች በነበረው ስርዓት በመጠኑም ቢሆን የተሻሉ የሚባሉትንና የፖሊስ ሙያ ያላቸውን ሰዎች በተለያየ ምክንያት ከፖሊስ ሙያ ተለይተው የነበሩ የድሮ ፖሊሶችን ጨምሮ እንደ ኮሚሽን አባላት ማዋቀር አስፈላጊ ነው። አሁን ይህ የሀገሪቱን ፖሊስ ሰራዊት ለህዝብ አገልግሎት በታማኝነትና በአገልግሎት ፍጹም ጥራት ያለው ሰራዊት እስኪቋቋም ድረስ በአዲስ አበባና ዙሪያው እንዲሁም በየክፍላት ሀገሩ የፖሊስ ስራ ለማስቀጠል የሚያስችል ጥናት ማቅረብ ተቀዳሚ ተግባራቸው የሆኑ የኮሚሽኑ አባላት የሚከተሉት ናቸው። 1. ኮሎኔል ተፈረደኝ ይገዙ። 2. ኮሎኔል ብሩክ ከበደ። 3. ኮሎኔል ወርቅነህ በልሁ። 4. ኮሎኔል ዮሴፍ ገብረ ኢየሱስ። 5. ኮሎኔል ካሳሁን ገምቴሳ። 6. ኮሎኔል ለሜሳ ጉዲና። 7. ኮሎኔል ቁምላቸው ተካ። 8. ኮሎኔል ኪዳኔ ተስፋዬ። 9. ኮሎኔል ለገሰ ተገኝ። 10. ኮሎኔል አበራ ጎበና። 11. ኮሎኔል ጌታቸው። እንደ ኢህአዴግ እምነት የፖሊስ ሰራዊት ለሚያገለግለው ህዝብ ተጠያቂና አገልጋይ መሆን አለበት የሚል ነው። ስለሆነም ህዝቡ ከደህንነቱ፣ ከጥቅሙ፣ ከነጻነቱ አንጻር ይበጃል ብሎ የሚያምንበትን አስተያየት ለማቅረብ ይችላል። ዝርዝሩ በተከታታይ ይቀርባል። የጊዜያዊ መንግስት የፖሊስ አደራጅ ኮሚቴ ማሳሰቢያ። 1. አምባዲና ፖሊስን በሚመለከት የአዲስ አበባ አምባዲና ኮሌጅ ስራውን በቅርብ ስለሚጀምር 1 1 በፖሊስ ኮሌጅ በስራ ላይ የነበራችሁ ማናቸውም ሰራተኞች፣ 1 2 በፖሊስ ኮሌጅ በስልጠና ሂደት ላይ የነበራችሁ እጩ መኮንኖች ሐሙስ ሰኔ 27 ቀን 1983 በጠቅላይ ፖሊስ መምሪያው ተገኝታችሁ ሪፖርት እንድታደርጉ። 2 በአዲስ አበባ ወህኒ ቤት የነበራችሁ ፖሊሶች ለስራ ጉዳይ ስለምትፈለጉ ቅድሚያም ሰኔ 29 ቀን 1983 በ3 ሰዓት ወህኒ ጠቅላይ መምሪያ ተገኝታችሁ ሪፖርት እንድታደርጉ ይሁን። ሰኔ 19 1983፣ ይቅርታም 1983 የኢህአዴግ ጊዜያዊ መንግስት።